ውድ የሀገሬ ልጆች፣ ዱባይ ላይ ደስ የሚለው ነገር ማለት ነው፣ በጣም ነው ደስ የሚለው። በማታ በፈለጋችሁት ሰዓት ብትሄዱ ሚነካችሁ የለ፣ ምን ሚላችሁ የለ። መቼ ነው እኛ አገር እንደዚህ የሚሆነው? እስቲ እዩ። አሁን መሽቷል፣ ምሽት ነው፣ ግን ብቻዬን እየሄድኩ ነው። ጸጥ ረጭ ብሎ በቃ ምን ያዛችሁ፣ የሚነጥቃችሁ የለም፣ የሚፈራችሁ የለም፣ ሚያያችሁ የለም። በቃ ዘና ብላችሁ ትኖራላችሁ ማለት ነው። እና በጣም ነው ደስ የሚለው። እኛም ሀገር አላህ እንደዚህ ሰላሟን ነጻነቷን የተጠበቀች ሀገር ያርግልን እና በጣም ነው ደስ የሚለው። ቦርሳዬን ነጠቃለሁ፣ ስልኬን ነጠቃለሁ፣ የለ ምን የለ፣ በቃ ዘና ብላችሁ መሄድ ጸጥ። ወዴት ሄዳችሁ የሚላችሁ የለ፣ የት ገባችሁ የሚላችሁ የለ። እንደዚህ በቃ ፈታ ብላችሁ ወደ ሰፈራችሁ ትገባላችሁ ማለት ነው። ይኸው እዚህ ጋር ቆሞ ራሱ የሚያያችሁ የለም። እኛ ሀገር እስቲ ለደቂቃ ስትወጡ ስንት ነገር ነው የሚጠብቃችሁ፣ ስንትና ስንት ነገር ማለት ነው። አሁን እኔ የሐኪም ቤት ሄጄ ነው እና በቃ በጣም ነው ደስ በእግሬ ልሂድ ብያት ነው፣ በመኪና ይቅርብኝ ብዬ ነው ማለት ነው። እንደዚህ ለመቅረጽ ብዬ ማለት ነው። እና ብቻ እዚህ ምንድን ነው፣ አስፋልት ስትሻገሩ በራሱ በእንትኑ መሻገር አለባችሁ። በቃ እንደዚህ እንደኛ ሀገር መሀል አስፋልት ላይ መሻገር የለም ማለት ነው። እና በራሱ የተዘጋጀ አስፋልት አለ መሻገሪያ። ገና መኪናዎቹ ከሩቅ ሲያዩአችሁ ይቆማሉ። እኛ ሀገር ብቻ አላቅም፣ ያን ሁላ ለማየት ይናፍቀኛል። ኢንሻአላህ ደግሞ አላህ ቅርብ ያደርገዋል። ሀገራችን ሰላሟን ወርዶ እንደ ድሮ ኢትዮጵያ ሁሉም በፍቅር ተፈቃቅሮ ተከባብሮ ደስ የሚል የምንኖርበት ያርግልን እና ዛሬ ከኔ ጋር ሽርሽር ሂዱ ማለት ነው። ሴትዮ እየደወለች ነው፣ ግን አላነሳላትም። የደረሽ ልትለኝ ነው። ተዘጋ፣ አቋረጠችኝ ማለት ነው። ደጋግማ ስትደውል ፈራች። የት ሄደች ብላ ነው ማለት ነው። እና ይፈራሉ አረቦቹ ብቻቸው ሲሆን። ይኸው የዞርኩትን መንገድ ይህን ይመስላል። በጣም ነው ደስ የሚለው ማለት ነው። ይኸው የሰፈሬ መግቢያ ወደዚህ ጋ ነው። ሴትዮዋ ስቆይባት ያው ጠፋች ወይ የሆነ ነገር ብላ አስባ ነው። አሁን ማሁን ትደውላለች እና ደርሽ ያለው እየመጣሁ ነው አልኳት። በቃ እላችኋለሁ።